Thank you, Jesus. እግዚአብሔር ነው። Father, we give you praise. ምን አለ ሳካታስ ክብር ብቻ፣ ተባረክ ብቻ። አራላ ባራላ ባራላ ባራላ። Yes, ኢየሱስ። ሃሌሉያ። እልልታ፣ ጭብጨባ፣ ክብር ለጌታ ይሁን። Give him praise. ሃሌሉያ። አባት ሆይ እናመሰግንሃለን፣ ከፍ እናረግሃለን። ክብር ይገባሃል፣ ምስጋና ይገባሃል። Oh, we give you praise. እጆቻችሁን ከፍ አድርጉና ለአንድ ደቂቃ አመስግኑት። Thank you, Holy Spirit, we give you praise. ካላቬና ማንቶ ፕራዲያኖ ማሶ ፕሮሎቬኔ ሜጌሌ ቦራ ላባራ ላባራ። Oh, thank you, Jesus. ካላቬና ማሳ ፕራዲያኖ ሞቶ ፓላቬና ማራላ ባራላ። ካዲያኖ ሞሶ ፕሮሎቬኔ ሜጌሌ ቦራ። Thank you, Holy Spirit. መድኃኒቴ እግዚአብሔር ነው። ይህን ሁሉ ያደረገ ታዲያ ለሱ ምን እላለሁ? ምስጋናዬ Thank you, Jesus. We give you praise. ታዲያ ለሱ ተመስገን ብቻ፣ ከፍ በል ብቻ፣ ንገስ ብቻ፣ ተወደስ ብቻ። ይበቃል ወይ ላንተ ይህ አያንስም ወይ? ላንተ ይህ አያንስም ይበቃል ወይ? አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። በጌታ በኢየሱስ ስም በመካከላችን ስላለ፣ በዚህ ስላለ፣ እግዚአብሔር ሆይ ለአንድ ሰው መፍትሄ ልትሰጥ በዚህ ስላለ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በጎነትህ፣ ማዳንህ፣ ቸርነትህ፣ ምሕረትህ፣ ጸጋህ በዚህ ቤት ስላለ በጌታ በኢየሱስ ስም እናመሰግንሃለን። ክብር እንሰጥሃለን። እግዚአብሔር ሆይ ካንተ ልንቀበል በዚህ አለን፣ ካንተ ልንሰማ በዚህ አለን። በጌታ በኢየሱስ ስም አንቺ ሴት የፈለግሽው ይሁንልሽ እንዳለ በጌታ በኢየሱስ ስም ዛሬ ይህን ድምፅ ለሚሰሙ የፈለጉት ይሁንላቸው።
የልባቸው መሻት ይከናወን። የጸሎታቸው ጥያቄ ይመለስ። በጌታ በኢየሱስ ስም የትኛውም በልባቸው ይዘውት የመጡት ነገር፣ ኦንላይን ሆነው በልባቸው ይዘውት የተቀመጡት ነገር በጌታ በኢየሱስ ስም ይኸው ይሁንላቸው። የልባቸውን መሻት ይቀበሉ። በጌታ በኢየሱስ ክርስቶስ ስም ዛሬ ለአንድ ሰው ብርሃን ይሁን፣ ፈውስ ይሁን፣ ነፃነት ይሁን። በጌታ በኢየሱስ ስም መንፈስ ቅዱስ ሆይ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። ይህንን ምሽት አሳልፈን ሰጠን። በጌታ በኢየሱስ ስም ጸለይን። Praise God። ለጌታ ክብር እንሰጣለን። Thank you። የእግዚአብሔር መንፈስ በመካከላችን አለ። Praise God። ሁላችሁም እንኳን ደህና መጣችሁ። You are welcome። ድንቅ የአምልኮ ጊዜ ነው የነበረን። It was a powerful worship። Choir ኦች ተባረኩ። You are blessed። ጎረቤታችሁን ሰላም በሉ። አጠገባችሁ ያለው ሰው እንዴት ነህ፣ ደህና ነህ ወይ ብላችሁ ሰላም ተባባሉ። Praise God። እግዚአብሔር አምላክ የተባረከ ነው። አሜን አሜን። Are you blessed? Praise God። ከቀዘቀዛችሁ የሚለበስ ነገር አለ። ክረምቱ እንግዲህ እየወጣ ነው። ታገሱ። Praise God። ከበረዳችሁ ግን there is ወንበራችሁ ላይ ሊያሞቃችሁ የሚችል ነገር አለ። መጽሐፍ ቅዱሳችን በማርቆስ ምዕራፍ 11 ቁጥር 20 ላይ እናወጣና ሁላችን የምናውቀውን የእግዚአብሔርን ቃል እናነባለን። ማርቆስ 11:20። በማግስቱ ጠዋት በመንገድ ሲያልፉ በለሲቱ ከነስሯ ደርቃ አዩ። ጴጥሮስ ነገሩ ትዝ አለውና ኢየሱስን መምህር ሆይ፣ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አለው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና በልቡም ሳይጠራጠር ቢያምን፣ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንም በልቡ ሳይጠራጠር ቢያምን ይሆንለታል። አሜን። ስለዚህ በጸሎት የምትለምኑትን እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል ይላል። Praise God። እምነት ይሰራል። አሜን። Faith works። እምነት ይሰራል፣ ወይም የእምነት ህይወት የሚሰራ ህይወት ነው። አጭር ነገር ማካፍላችሁ በዚህ ሀሳብ ላይ ነው። የእምነት ህይወት የሚሰራ ህይወት ነው። Faith works። እምነት እንደሚሰራ ማመን አለባችሁ። ጴጥሮስ ጌታ ኢየሱስን የነገረው ነገር ወይም ደግሞ ያነሳው ሀሳብ ምንድነው? ቁጥር 20 ላይ በማግስቱ ጠዋት በመንገድ ሲያልፍ በለሲቱ ከነስሯ ደርቆ አዩ። ከዛ በፊት ያለውን ታሪክ ሁላችንም እናውቃለን። ከዛ አንድ ቀን በፊት ጌታ ኢየሱስ ከደቀ መዛሙርቱ ጋር ሲሄድ ከላይ ከፍ ብላችሁ ስታነቡ ራበው ይላል። በተራበ ጊዜ ፍሬ ሊበላ ወደዛች ወደ በለስ ዛፍ ሄደ። ባያት ጊዜ ፍሬ አልነበረባትም። ፍሬ እንደሌለባት ባየ ጊዜ ደግሞ ረገማት ይላል። ጌታ ኢየሱስ በዛች ዛፏ ላይ ተናግሮ ሄደ። ከዛ በኋላ ነው በማግስቱ ጠዋት በዛ መንገድ እንደገና ሲያልፉ for some reason ተመልሰው ከነበሩበት ቦታ ሲመለሱ ጴጥሮስ አየና ነገሩ ትዝ አለው ይላል። ምን አለ? መምህር ሆይ፣ የረገምካት በለስ እኮ ደርቃለች አለ። Because ምን እያለው ነው? በረገምካት ጊዜ የረገምካት ነገር የሚደርስባት አልመሰለኝም ነበር እያለ ነው። የተናገርከው ቃል ተናደህ ነው የመሰለኝ። Just disappoint ስለሆንክ ስለተናደድክ የተናገርክ እንጂ የተናገርከው ቃል በዚች በለስ ላይ ለውጥ ያመጣል ብዬ አላሰብኩ ነበር እያለ ነው። የረገምካት በለስ ደርቃለች አለው። Praise God። እምነት ይሰራል። ከዚህ ሁኔታ ውስጥ በዚህ ታሪክ ውስጥ ነው ጌታ ኢየሱስ ደቀ መዛሙርቱን ያስተማረበት ትልቅ የእምነት አስተምህሮ ወይም ደግሞ ትልቅ principle ጌታ ተናገረ እዚህ ቦታ ላይ። ማለት ስለ እምነት ተናግሮ ሰው ይህን scripture ላይነካውና ላይናገረው እስከማይችል ድረስ strong የሆነ የእምነትን principle ጌታ አስቀመጠልን። Praise God። እምነት ይሰራል። አሜን። So የጴጥሮስን አስተሳሰብ ተመልከቱ። ጌታ ሆይ፣ የረገምካት በለስ ምን ብላለች? He surprised፣ ገርሞኛል አለ። Praise God። ጌታ ግን ያለው እንደዚህ ነው። ኢየሱስ መልሶ እንዲህ አለው፣ በእግዚአብሔር እመኑ። ጌታ one of the most powerful የእምነት principle እና መርህ የሰጠበት ቦታ ነው። ይህ ቦታ ላይ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢያምን ይሆንለታል አለ። Faith works. Praise God. አሜን። በህይወት መኖር እጅግ በጣም important የሆነበት ምክንያት በዚህ ምድር ላይ because እምነት፣ መንፈሳዊ እምነት ይሰራል። በክርስቶስ ኢየሱስ ሞትና ትንሣኤ አምነን፣ የእግዚአብሔር ቃል የጻፈልንና ያለንን ነገር አምነን፣ ያን ያመንነውን ነገር ስንናገር ይሰራል። It works. You see, አንዳንድ ጊዜ ሰዎች ቶሎ give up ያደርጋሉ። በእምነት ህይወት ላይ give up ያደርጋሉ። ምክንያቱም የህይወት ጫና ሲበዛባቸው፣ የህይወት challenge፣ የህይወት ፈተና ወይም ደግሞ ይሆናል ያሉት ነገር፣ ይመጣል ያሉት ነገር፣ ይለወጣል ያሉት ነገር ባሉትና በፈለጉት ስላልተለወጠ ሊያደክማቸው ይችላል፣ ሊያዝል ይችላል። Sometimes you feel like it's not working. You feel like my faith is not working ልትሉ ትችላላችሁ። እየሰራ አይመስለኝም፣ ጸሎቴ እየሰራ አይመስለኝም፣ የምናገረው ቃል እየሰራ አይመስለኝም፣ የማምነው ነገር እየሰራ አይመስለኝም ልትሉ ትችላላችሁ። It's very normal። ሰው ስለሆናችሁ አይምሯችሁ doubt ሊያደርግ ይችላል። አይምሯችን ሁልጊዜ doubt ሊያደርግ ይችላል፣ reason out ሊያደርግ ይችላል። እስከ መቼ ነው ይህን ነገር የምታምነው? እስከ መቼ ነው የምጠብቀው ብሎ። ነገር ግን መጽሐፍ ቅዱስ ሲናገር ሰው በአይምሮ ቢያምን አላለም። ጌታ ኢየሱስ እንደዚህ ነው ያለው፣ በልቡ ነው የሚለው። Praise God. አሜን። ምን ማለት ነው? ልባችሁና አይምሯችሁ የተለያየ ነገር ሊያምን ይችላል። It's possible። ልባችሁና አይምሯችሁ የተለያየ ነገር ሊያምን ይችላል። የሆነ ሰው የሆነ ነገር እየነገራችሁ፣ logically ያ ነገር እያሳመናችሁ፣ ውስጣችሁ ግን ላያምን ይችላል። Because ልባችንና አይምሯችን የተለያየ ነው። ለዚህ ነው ጌታ ሲናገር ሰው በልቡ ቢያምን አለ። በልቡ ቢያምን ማለት ነው conviction ቢኖረው፣ strong የሆነ conviction። እምነት ምንድን ነው ካላችሁ አንዱ የእምነት ትርጉም እሱን ልናገር የመጣሁት ግን እግረ መንገድ ልንገራችሁ። It's a deep conviction ነው። It's a conviction. Praise God. Conviction ማለት ምን ማለት ነው? ከመረዳት በላይ የሆነ መረዳት ማለት ነው። It's a deep conviction፣ የውስጥ ምስክርነት፣ የውስጥ እርግጠኝነት። Praise God. ለዚህ ነው መጽሐፍ ቅዱስ ሲናገር፣ ስለ አብርሃም ሲናገር የሳራ ማህፀን ሙት እንደሆነ እያየ ይላል አለ። እያየ እግዚአብሔር የሰጠውን የተስፋ ቃል ግን እንደሚፈጽም እርግጠኛ ነበር ይላል። He was convinced. Conviction ያለው የሚያውቀው ነገር እና conviction የተለያየ ነው። የሚያውቀው የሳራ ማህፀን ሙት እንደሆነ ነው። የሚያውቀው አብርሃም የ90 ዓመት ሰው፣ የ100 ዓመት ሰው እንደሆነ ነው። የሚያውቀው ከዚህ በኋላ ልጅ እንደማይወለድ ነው። በልቡ ግን conviction አለ። Praise God. ሃሌሉያ። እግዚአብሔር የሰጠ የተስፋ ቃል እንደሚፈጸም እርግጠኛ ነበር ይላል። He was convinced. Praise God. አሜን። Conviction ማለት የልብ እርግጠኝነት ማለት ነው። Reason ማለት አይደለም፣ logic አይደለም። You see, reason out የምናደርገው አይደለም፣ ምክንያት የምንሰጠው አይደለም፣ የምናብራራው አይደለም። Logically it doesn't make sense, but deep down inside you know that እግዚአብሔር በስራ ላይ ነው። ሃሌሉያ አሜን የሚል ሰው አለ? ውስጣችሁ ግን እርግጠኛ ነው፣ እግዚአብሔር በስራ ላይ ነው። እግዚአብሔር የሆነ ነገር እየሰራ ነው እኔን በተመለከተ። That's a deep conviction. Praise God. አሜን። የኢዮብን ህይወት ስንመለከት የኢዮብ ህይወት የመከራ ህይወት አይደለም፣ የጥልቅ conviction ህይወት ነው። ብዙ ጊዜ ሰዎች የኢዮብን ህይወት የሚያቀርቡት ክርስቲያን በመከራ ውስጥ ቢያልፍ ችግር የለውም፣ እግዚአብሔር የመከራ አምላክ ነው ለማለት። No, no, no። ግን የኢዮብ ህይወት ምንድን ነው የሚነግረን ካላችሁ it shows us a deep conviction. Praise God. የጠለቀ እምነት አለው ሰውየው፣ ጥልቅ የሆነ። ትሞታለህ ተብሎ በሞት አፋፍ ላይ እያለ ቢገለኝም እንኳን ይላል፣ praise God፣ እርሱን እጠብቃለሁ ይላል። That's a deep conviction። ምን ማለት ነው? በአካባቢያችሁ ላይ ከሚሆነው ነገር ጋር፣ እየገጠማችሁ ካለው situation ጋር የህይወት ተቃርኖ ሲመጣ ማለት ነው፣ የምታረጉትና የሚደረግላችሁ ሳይገጣጠም ሲቀር በውስጣችሁ ያ conviction መኖር፣ that's faith. Praise God. I will wait upon him. እግዚአብሔርን ጠብቋል ይላል የእምነት ሰው። Praise God. እግዚአብሔር መልካም ቀን ያመጣ ይላል። ነገሮችን ይቀይራል። Circumstance ኤን ይቀይራል። Situation ኔ ይቀየራል። ሃሌሉያ። እስቲ ከኔ ጋር ተናገሩ። የኔ circumstance በሉ እስቲ ይቀየራል። Praise God. እስቲ ያለሁበት ሁኔታ በሉ እስቲ መቀየር የሚችል ነው፣ ደግሞ የሚቀየር ነው። Praise God. That's a deep conviction። እምነት ማለት ያ ነው። እምነት ማለት በእግዚአብሔር ላይ ከሁኔታ በላይ፣ ከምናስበው ነገር በላይ፣ ከሚሰማን ስሜት በላይ፣ praise God፣ ካሉን መረጃዎች በላይ፣ በእጃችን ውስጥ ካሉ ተጨባጭ ነገሮች በላይ የውስጥ እርግጠኝነት ማለት ነው። I know that ማለት አለብን። Praise God. I know that I know እግዚአብሔር ይሄን ነገር በህይወቴ ላይ እንዲሆን አይፈቅድም ትላላችሁ። Praise God. That's a man of faith። አሜን፣ አሜን፣ አሜን። እግዚአብሔር የተስፋውን ቃል እንደሚፈጽም እርግጠኛ ነበር ይላል። በሙሉ ልቡ ነው የሚለው ምዕራፍ 4 ላይ። In the mighty name of Jesus ዛሬ ለአንድ ሰው ብርሃን ይሆናል። አሜን፣ አሜን። የትኛውም ልባችሁ ዘልቆ ሊገባ ያለ ፍርሃት በጌታ በኢየሱስ ስም የተመታ ይሆናል። የትኛውም ልባችሁ ዘልቆ ሊገባ የፈለገ ተስፋ መቁረጥ፣ ልባችሁን ሰንጥቆ ሊገባ የፈለገ discouragement፣ ከዚህ በኋላ ሊሆን አይችልም የሚለውን በጌታ በኢየሱስ ስም በእምነት መንፈስ እንነቅለዋለን። Your situation will change. You will be surprised. እንደ ጴጥሮስ surprise ትሆናላችሁ በሚቀጥለው ማለዳ። አሜን፣ አሜን፣ አሜን። The next morning you will see እምነታችሁ እንደሰራ። There is a morning. ሃሌሉያ። You see, የእምነት ህይወት ነው። የእምነት ህይወት is a process። ጌታ በተናገራት በለሷን በረገማት ቅጽበት አልደረቀችም። በንጋታው ነው የሚለው። Praise God. So በንጋታው it could be በሳምንቱ፣ it could be በወሩ፣ በአመቱ ሊሆን ይችላል። But trust me, you will see that your faith is working. የተጓዛችሁት የእምነት ህይወት፣ የሄዳችሁት የእምነት ህይወት፣ የወሰዳችሁት የእምነት እርምጃ አፍርቶ ታዩታላችሁ፣ ሰርቶ ታዩታላችሁ። Praise God. አሜን፣ አሜን። እስቲ እምነት በሉ እስቲ ይሰራል። Praise God, praise God. አሜን። ሰው ሌላ ነገር እንኳን ተስፋ ያደርጋል። ሰው ሰውን ተስፋ ያደርጋል። የሆነ ተፈጥሯዊ ነገር ተስፋ ያደርጋል። እንዲህ እሆናለሁ ብሎ ተስፋ ያደርጋል። አይደለም የእግዚአብሔርን ቃል፣ አይደለም የእግዚአብሔርን promise። Faith works. ገላትያ 5:6 በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ ምን አያደርግም ይላል፣ አይጠቅም። በፍቅር ምን የሚያደርግ? የሚሰራ። ለምንድን ነው faith እምነት ይሰራል የምትለው ካላችሁኝ፣ ምክንያቱም እግዚአብሔር የማይሰራ ነገር አይሰጠንም። Never. እግዚአብሔር የማይሰራ ነገር አይሰጠንም። ሮሜ 12:3 እንደዚህ ይላል፣ እግዚአብሔር ለእያንዳንዳችሁ በሰጣችሁ የእምነት መጠን፣ በሰጣችሁ የምን መጠን? የእምነት መጠን። እስቲ እግዚአብሔር በሉ እስቲ፣ ከኔ ጋር እናወራ እፈልጋለሁ። እግዚአብሔር እምነትን ሰጥቶኛል። Praise God. You have faith. ሰው እምነት የለኝም ማለት አይችልም። እምነት በውስጣችሁ አለ። Everything you do ከእምነት ጋር የተያያዘ ነው። Everything በህይወታችሁ ላይ የምትሄዱት እርምጃ ሁሉ እምነት አለው። That's why you are still alive. Praise God. You believe something. አሜን፣ አሜን፣ አሜን። በብዙ ተስፋ መቁረጥና በብዙ ጨለማ ውስጥ ሆናችሁ የምታዩት ብርሃን አለ። ትንሽ ሊሆን ይችላል፣ but there is faith in you. ሃሌሉያ። There is something. ሃሌሉያ። እግዚአብሔር ለሰው ልጆች የሰጠው እምነት አለ፣ ያደለው እምነት አለ። The measure of faith ይላል፣ በውስጣቸው አስቀምጧል። There is a natural faith and spiritual faith. ሰው ጌታን የማያውቅ ሰው እንኳን እምነት በውስጡ አለ። እምነት በውስጡ አለ። That's why ውሃ ገዝታችሁ የምትጠጡት ስለምታምኑ ነው። ውሃውን የሰራውን ሰውዬ አይደለም እንዴ? አይደለም እንዴ? ውሃ ገዝታችሁ ያለምንም ጥያቄ አለ ዶቅ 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 አድርጋችሁ የምታወርዱት why? Because you have faith in you. እምነት እኮ ውስጣችሁ ስላለ ነው።
ማናችሁም አስባችሁ አታውቁም። Pick n Pay ሄዳችሁ ውሃ ገዝታችሁ ወይም ደግሞ የሆነ ማስቲካ ገዝታችሁ፣ የሆነ ነገር ገዝታችሁ ወደ አፋችሁ ውስጥ አስገቡ በኢየሱስ ስም እንኳን አትሉም። You just do it። ለምን? በውስጣችሁ እምነት አለ። እኔ እምነት የለኝም አለ። ያ እምነት እግዚአብሔር የሰጠን እምነት ነው። It's a gift from God። ህይወትህን የሚያቀል ነው። ህይወትን ወደፊት የሚያስኬድ ነው። ህይወት without faith it's not possible፣ possible አይደለም። ሰዎች ህይወታቸውን የሚያቋርጡት ያ ነገር ከውስጣቸው ሲሟጠጥ ነው። You see, ሰይጣን መውሰድ የሚፈልገው ያ ነው። በዛ ላይ ደግሞ how much more የእግዚአብሔር ቃል በውስጣችን ያለ ሰዎች፣ የእግዚአብሔር መንፈስ የተካፈልን ሰዎች፣ የእግዚአብሔር ቃል promise በውስጣችን ያለ ሰዎች፣ praise God፣ ኧረ ሃሌሉያ! እግዚአብሔር የተናገረን ሰዎች፣ እግዚአብሔርን ተስፋ እያደረግን ያለን ሰዎች፣ ሃሌሉያ፣ አሜን የሚል ሰው አለ ወይ? እምነት በውስጣችሁ አለ። እግዚአብሔር የማይሰራ ነገር አይሰጣችሁም። ሰው በምድር ላይ function እንዲያደርግ እግዚአብሔር የሰጠው እምነትን ነው። That's why መጽሐፍ ሲናገር ጻድቅ በእምነቱ ይላል በህይወት ምን ያደርጋል? ይኖራል። Praise God። በጌታ በኢየሱስ ስም your circumstance will change። አሜን፣ አሜን፣ አሜን። እንዳትረሱ፣ your circumstance will change። ይሄ ቃል strongly ነው ወደ ልቤ የመጣው፣ ከረጅም ጊዜ ጀምሮ ነው። I don't know how, 1 year or 2 years. Your circumstance will change። ሁኔታ ይቀየራል። ነገ በሌላ ቦታ ላይ ትገኛለህ። ሃሌሉያ፣ አሜን፣ አሜን። Your circumstance will change። Status ይቀየራል። Position ይቀየራል። ደረጃ ይቀየራል። ያለሽበት ሁኔታ ይቀየራል። ምንም permanent የሆነ ነገር የለም። It will change። Praise God። አሜን፣ አሜን። በህይወታችሁ ላይ መድረቅ ያለበት ነገር ይደርቃል። ማፍራት ያለበት ነገር ያፈራል። Your circumstance will change። ሃሌሉያ፣ አሜን፣ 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 አሜን። በነበረበት የሚቀር ነገር አይኖርም። እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና፣ አሜን፣ በልቡም ሳይጠራጠር ይላል ቢያምን ይሆንለታል። ሃሌሉያ፣ in the name of Jesus። ስለዚህ አንደበታችን መከፈት ያለበት situation ኣችንን ለመቀየር ነው። እምነት ይሰራል። ስለዚህ እምነታችንን ማሰራት ግን የኛ ኃላፊነት ነው። እንዴት ነው የምናሰራው ካላችሁ በልባችን አምነን በአፋችን በመናገር። That's how you work your faith። እምነታችን የምናሰራው በልባችን አምነን በአፋችን በመናገር ነው። It will change ማለት አለብን። Praise God። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን፣ አሜን፣ አሜን። You will be healed። ታማችኋል፣ ፈውስ ይሆንላችኋል። አሜን። Financial challenge ውስጥ ነው ያላችሁት፣ እግዚአብሔር circumstance ኣችሁን ይቀይራል። በ marriage problem ውስጥ ነው ያላችሁት፣ እግዚአብሔር marriage ኣችሁን ይቀይርላችኋል። He will change your life. He will interfere. Praise God. He will come. You see, ብዙ ሰዎች ጥያቄው ይሄ ነው። ብዙ ሰዎች ህይወታቸውን ለመቀየር የሚሞክሩት በእምነት አይደለም። That's the main problem። ብዙ ሰዎች ህይወታቸውን መቀየር የሚፈልጉት በተለያየ መንገድ ነው። With different የተለያየ ስትራቴጂ ሰዎች ይጠቀማሉ። በምንድን ነው ህይወታችሁን ለመቀየር እየሞከራችሁ ያላችሁ? በገንዘብ ነው። አንዳንድ ሰው በገንዘብ ነው ህይወቱን ለመቀየር ይፈልገው፣ circumstance ኡ መቀየር ይፈልገው። አንዳንድ ሰው በጓደኛው ነው። አንዳንድ ሰው በዘመዱ ነው። አንዳንድ ሰው ውጭ ሀገር ባለ ዘመዱ ነው። አንዳንድ ሰው በቅርብ ባለ ዘመዱ ነው። I don't know how you want to change your life. What ምን አይነት መንፈሳዊ ስትራቴጂ ነው መጠቀም የምትፈልጉት ህይወታችሁን ለመቀየር? What are you trying to do? ራሳችሁን መጠየቅ አለባችሁ። ምንድን ነው መቀየር የምፈልገው ነገር አለ በህይወቴ ላይ? How do I change it? Praise God። ለምሳሌ አንድ ሰው ቦርጭ አለኝ ብሎ ካሰበ ቦርጬን መቀየር ፈለግኩ ካለ how are you planning to change it? Praise God. It's a very good question። እንዴት ነው የምትቀይረው? How? Because there are many, many ways ቦርጭህን የምታስወግድበት። I'm telling you, ርካሽ መንገድ አለ፣ ውድ መንገድ አለ፣ ጤናማ መንገድ አለ፣ ዋጋ የሚያስከፍል። There are many ways. How do you want to change it?
There is a way. Praise God. አሜን። Circumstance, situation እንዴት ነው የምቀይረው ብላችሁ ቁጭ ብላችሁ ማሰብ አለባችሁ። እንዴት ነው ይሄን ሁኔታ መቀየር የምፈልገው? ከዚህ ሁኔታ ውስጥ ለመውጣት ያለኝ እቅድ ምንድን ነው? How do I get out of it? You see, ከዚህ ሁኔታ ውስጥ መውጣት ያለብኝ በእምነት ነው ብላችሁ መወሰን አለባችሁ። By faith. Praise God. እግዚአብሔር circumstance እንደሚቀይር no ሰው ይዞኝ ይወጣል ካላችሁ it's up to you። ገንዘቤ ነው የሚያወጣኝ የራሳችሁ ጉዳይ ነው። ዘመድ ጓደኛ ነው የሚያወጣኝ no። እግዚአብሔር ነው የሚያወጣኝ የሚል ግን ሌላ ሰው ነው። Praise God. How are you planning to change your situation? ሉቃስ 7:46 ላይ አንዲት ሴት አለች። ያቺ ሴት ሁላችን የምናውቃት ናት። ጌታ ኢየሱስ ስምዖን ቤት በገባ ጊዜ ሽቶ የቀባችው ሴት ናት። ስለ እሷ ሴት ሲናገር እንደዚህ ይላል ጌታ፣ አንተ ራስህን ዘይት አልቀባህም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። Praise God. በትንሹ የተሰረየለት ግን የሚወደው በትንሹ ነው። ኢየሱስም ሴቲቱን ኃጢአትሽ ተሰርዮልሻል አላት። አብረው በማዕድ ተቀምጠው የነበሩ እንግዶችም ይህ ኃጢአትን እንኳን የሚያስተሰርይ እርሱ ማን ነው ብለው በልባቸው አሰቡ። ኢየሱስም ይላል ሴቲቱን እምነትሽ አድኖሻል። ሃሌሉያ፣ አሜን አሜን። በሰላም ሂጂ። By faith ሴትየዋ lifestyle ሏን ቀየረች። አሜን። በእምነት ባደረገችው worship, praise God, ዛሬ እዚህ ቤት ገብቼ ታሪኬ ይለወጣል ብላ she changed her lifestyle። ሴትየዋ በእምነት, remember, የገቢ ምንጯን ቀየረች። Trust me, ከዛ በኋላ ያቺ ሴት ወደ ተባላት ስራ አልተመለሰችም። Because ያ ሻሎም የሆነው መንፈስ አግኝቷታል። By faith identity ዋ ተቀይሯል። በእምነት, praise God, አሜን። Identity ዋ መለያዋ ተቀይሯል። መጽሐፍ ቅዱስ ሲናገር ኃጢአተኛ ሴት ነበረች ነው የሚለው። አሁን ግን እንደሷ ለምትባለው, praise God, identity ዋ ተቀየረ። By faith, በእምነት ራሷን በማስገዛት፣ ራሷን surrender በማድረግ፣ ራሷን በዛ ቤት ውስጥ ለነበረው ለጌታ ራሷን በማስገዛት she changed her circumstance, lifestyle ሏን፣ income ሟን፣ identity ዋን። Praise God. እግዚአብሔር ማንነታችንን መቀየር ይችላል። አሜን። He can change identity። አሜን አሜን። ዛሬ የሚያውቋችሁ ሰዎች ከተወሰነ ጊዜ በኋላ አያውቋችሁም። ከተወሰነ ጊዜ በኋላ በነበራችሁበት ቦታ ፈልገው አያገኟችሁም። Why? Because faith works. አሜን። You see, by faith public የሆነ restoration ወደ ህይወቷ መጣ። ግልጽ የሆነ restoration። How are you trying to solve your problem? ራሳችሁን ጠይቁ። ይሄ ጥያቄ ለራሳችን ደጋግመን መጠየቅ አለብን። እንዴት ነው situation መፍታት የምፈልገው? Praise God. Financial problem አለኝ። How do I እንዴት ነው solve የማደርገው? በመንፈሳዊ መንገድ ነው? በእግዚአብሔር ቃል መንገድ ነው? በእምነት ነው? ወይስ common በሆነና usual በሆነ መንገድ ነው ችግሬን የምፈታ? How? There is no circumstance እምነታችሁ ሊፈታው የማይችለው situation በህይወታችሁ ላይ የለም። እምነታችሁ ሊያንቀሳቅሰው የማይችል ተራራ በህይወታችሁ ላይ የለም። ዛሬ I'm telling you this, እምነታችሁ የማያንሸራተተው የማይገፋው ተራራ የለም በህይወታችሁ ላይ። Every mountain will move in the mighty name of Jesus. I don't know how long it takes, but it will move. አሜን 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 አሜን። It will move. Every mountain will move in the mighty name of Jesus. በጌታ በኢየሱስ ስም በመንፈሴ እያየው ነው። እግዚአብሔር የአንድን ሰው ተራራ ሲያንቀሳቅስለት እያየው ነው። አሜን የምትሉ ሰዎች አላችሁ። የትኛውም በሕይወታችሁ ላይ ተራራ የሆነባችሁን ነገር በጌታ በኢየሱስ ክርስቶስ ስም ዛሬ ይንቀሳቀስላችኋል። ስፍራ ይለቅላችኋል። There is no mountain። ይህንን በውስጣችሁ አስገቡ። እንዴት ነው ችግሬን መፍታት እየሞከርኩ ያለሁት? እንዴት ነው solution ማድረግ የፈለግኩት? Am I praying? እየጸለይኩ ነው ወይ በ situation ላይ? ምክንያቱም prayer is the act of faith። ጸሎት የእምነት እርምጃ ነው። አማኝ ብቻ ነው የሚጸልየው። የማያምን ሰው አይጸልይም። ነግሬያችኋለሁ። ጸሎት የጸሎት ሰው አይደለም። ጸሎት የአማኝ ነው። የእምነት ሰው ነው በእግዚአብሔር ፊት የሚጸልየው። In the mighty name of Jesus። ያንን privilege የሚረዳው የእምነት ሰው ነው። ማንም በልቡ ቢያምን አለ in the name of Jesus። ከዛስ ቢናገር የት ነው የምትናገረው? Sometimes የምትናገረው በጸሎት ቦታ ነው።
Sometimes የምትናገረው በስራ ቦታ ነው፣ መኪና ውስጥ ሆነህ ነው፣ አልጋ ላይ ሆነህ ነው፣ ስራ እየሰራህ ነው። But you have to declare it in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም ከዚህ situation ጋር ህይወቴ አይቀጥልም። ከዚህ ሁኔታ ጋር ይህንን ዓመት አልሻገርም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጤናማ ነህ ብሎኛል፣ ጤናማ ነኝ። ባለጸጋ ነህ ብሎኛል፣ ባለጸጋ ነኝ። ፍሬያማ ነህ ብሎኛል፣ ፍሬያማ ነኝ። አይ ሪሙቭ ኤቭሪ ማውንቴን ኢን ዘ ማይቲ ኔም ኦፍ ጂሰስ። Persist የሚያደርገውን you see እምነታችሁ የሚለካው በ persistence ነው፣ በጽናታችሁ ነው። የእምነት ሰው ማለት persist የሚያደርግ ነው። Persist። ጌታ ኢየሱስ ስለ እምነት በተናገረበት ቦታ ሁሉ የሚናገረው ስለሚጸኑ ሰዎች ነው፣ ስለሚተጉ ሰዎች ነው። ሌሊትና ቀን ስለሚተጉ ሰዎች ነው። How are you changing your situation? ማቴዎስ 9:20 እንደዚህ ይላል። ከዚያም 12 ዓመት ሙሉ ደም ይፈሳት ትሰቃይ የነበረች አንዲት ሴት ከኋላው መጥታ የልብሱን ጫፍ ነካች። ከዛ በላይ ከፍ ብላችሁ ብትመለከቱ በብዙ በባለ መድኃኒቶች ይላል ገንዘቧን ጨርሳ የሚል ቃል አለ። ገንዘቧን ጨርሳ፣ because ችግሯን ለመፍታት የምትፈልግ የነበረው በገንዘቧ ነው። ችግሯን መፍታት የምትፈልገው ሐኪም ቤት ነው። ችግሯን መፍታት የምትፈልገው በመድኃኒት ነው። ችግሯን መፍታት የምትፈልገው normally ሰው ችግሩን በሚፈታበት መንገድ ነው። ነገር ግን አንድ ቀን ወደ ልቧ ተመለሰች። Praise God። እንደዚህ አለች፣ የሆነ ፈዋሽ መጥቷል አሉ አለች። Praise God። Now I will change the method። መንገዴን እቀይራለሁ። የልብሱን ጫፍ የነካው እንደሆን። Praise God። ይሄ እኮ ከአፏ የወጣው ቃል ነው። ሰው በልቡ ቢያምን ከዛስ በአፉም ቢናገር ነው የሚለው። So በልቧ እንደዚህ አለች፣ ፈዋሽ መጥቷል አለች። በአፏ ደግሞ እንደዚህ አለች፣ የልብሱን ጫፍ የነካው እንደሆን። ሃሌሉያ። ለካ እምነቷ ነበር የሚያወራው። Her faith was talking. Praise God። የተናገረው እምነቷ ነው። ጨርቁን የነካው እንደሆን እድናለሁ። እርሷም በልቧ የልብሱን ጫፍ እንኳን ብነካ እፈወሳለሁ ብላ ነበር። Praise God። ኢየሱስም ወደ ኋላ ዞር ብሎ ሴቲቱን አያትና አይዞሽ ልጄ ሆይ፣ እምነትሽ አድኖሻል። ሃሌሉያ። እምነትሽ ሰርቶልሻል። እምነትሽ አፍርቶልሻል። አሜን አሜን። ብዙ መፍትሄ ያጣሽበትን ነገር አንድ moment ላይ እምነትሽ circumstance ሽን ቀይረዋል። In the mighty name of Jesus። በጌታ በኢየሱስ ስም የሚሆነው እንደዚህ ነው። የአንድ ሰው circumstance ይቀየራል። Financial circumstance ኣችሁ ይቀየራል። የጤናችሁ ሁኔታ ይቀየራል። የቤታችሁ ሁኔታ ይቀየራል። ኦንላይን ያላችሁ የቤታችሁ ሁኔታ ይቀየራል ያልኩት። እንደዚህ የሚል ቃል አለ። ሴቲቱም ወዲያው ተፈወሰች ይላል። ወዲያው። Praise God። ወዲያው። አሁን ይህን ቃል እየተናገርኩ የሚቆም ነገር አለ፣ የሚደርቅ ነገር አለ፣ የሚጠወልግ ነገር አለ። In the mighty name of Jesus በጀርባችሁ በቤታችሁ እየለመለመ ያለ የጨለማ ስልጣን በጌታ በኢየሱስ ስም ዛሬ እንረግመዋለን። በጤናችሁ ላይ እየለመለመ ለመለመለም የሚሞክር የትኛውም ኃይል በጌታ በኢየሱስ ስም ዛሬ ይደርቃል። ስሩን እናደርቀዋለን። In the mighty name of Jesus። ወዲያው ተፈወሰች። ወዲያው። Why? By faith። የልብሱን ጫፍ የነካው እንደሆን አለች። Circumstance ይቀየራል። I will be a different person። ነገ ከሰው እቀላቀላለሁ አለች። አፍረቴ ከላዬ ላይ ይነሳል። ሐዘኔ ከህይወቴ ላይ ይወጣል። My circumstance will change። አሜን አሜን አሜን። You see, በዚህ አይነት እምነት ነው every day መኖር ያለባችሁ። Every day, every day ጠዋት ስትነሱ፣ በታክሲ ከሆነ የምትሄዱት ታክሲ ውስጥ ስትሄዱ ወይ ደግሞ መኪናችሁ ስትገቡ ዛሬ ማለት አለባችሁ፣ The Lord will surprise me። እግዚአብሔር surprise ያደርገኛል። My circumstance will change። ዛሬ የሚከፈት አዲስ ደጅ አለ። In the mighty name of Jesus። አሜን። በቃ this is another day አይደለም። No, no, it's not another day, it's a different day። Special ቀን ነው ዛሬ ማለት አለባችሁ። እግዚአብሔር circumstance ኤን ይቀይረዋል። In the mighty name of Jesus። በጌታ በኢየሱስ ስም ለአንድ ሰው እንደዛ እየሆነ ነው። የእምነት መንፈስ ማለት ነው። Every day እግዚአብሔር circumstance ኣችን እንደሚቀይር እያመንን መኖር ማለት ነው። Every day. Praise God, praise God። አሜን አሜን። Somebody is getting healed. Praise God. አሜን። እግዚአብሔር አምላክ በሕይወታችሁ ላይ የሚሰራው ነገር ይሄ ነው። ሰይጣን የሚፈልገው circumstance ኣችሁን እንድታምኑ ነው። ሁኔታችሁ እንድትቀበሉ ነው። Fact ኡ ይሄ ነው።
Situation ኑ ይሄ ነው። ከዚህ ሌላ መንገድ የለም። ይሄን ሞክረሃል፣ ይሄን ሞክረሃል፣ አልሰራም። ከዚህ በኋላ የሚሰራ ነገር የለም ነው። Devil is a liar. Praise God. Your circumstance will change. አሜን፣ አሜን፣ አሜን። አንዳንድ ጊዜ በአንዳንድ ቦታዎች ሳልፍ የምናገረው ነገር አለ። እዚህም ይሁን አገር ቤት ይሁን የትም የትም ልሁን፣ በተለይ እዚህና አገር ቤት ስሆን በአንዳንድ በሮች ሳልፍ I declare, praise God, የሚቀጥለው ደጄ ይሄ በር ነው እላለሁ። Praise God. የበሩን ስም አልነግራችሁም፣ ግን I said this is ይሄ በር ዝም ብዬ እንደው ለሻይ መውጣ የምገባበት በር ነው in Jesus name እላለሁ። Praise God. It will happen. I'm telling you. በአንዳንድ ቦታ ሳልፍ I claim it። አንዳንድ ሰው ሞኝነት ይመስለዋል። "Oh, you wish" ይላል። Yes, I wish and I believe my circumstance will change። አሜን። ማመን ያለባችሁ ሰልፍ ላይ ቆማችሁ የሆነ ሰው በሆነ በተለየ በር ሲገባ ቀድሟችሁ ስታዩ እኛንማ ዞር ብሎ የሚያይን የለም፣ ዘመድ ያለው ይኸው በጓሮ በር ይገባል። እንደሷ ልማት ያለብህ my circumstance will change ነው ማለት ያለ። Praise God. እንደዚህ አጅበው ተንከባክበው እንዳስገቡት my time will come, Jesus name. አሜን። ማንም መግባትን ሳያውቅ እንደገባ ዘመንህ አያልቅም። Praise God. ገቡ ገቡ ይባላል። አሜን። ማመን ያለብህ እሱን ነው። My circumstance will change። አሜን። በምስኪንነት ውስጥ አይደለም ክርስትና ያለው። No, that's not faith። ያ self pity ይባላል። ለራስ ማዘን፣ ለራስ የማዘን መንፈስ ይባላል። ነግሬያችኋለሁ። ለራስ የማዘን መንፈስ በጣም አደገኛ ነው። ሰው ሲያዝንላችሁ ጥሩ ነው። ሰው አዝኖላችሁ አዝኖላችሁ መጨረሻ ለራሳችሁ ማዘን ከጀመራችሁ you are in danger. That's the lowest point of life ነው። ልንገራችሁ፣ refuse ማድረግ አለባችሁ። My circumstance will change። ሃሌሉያ አሜን። ነገሬ ይቀየራል። ይሄ የኔ ስፍራ አይደለም። አሜን አሜን አሜን። በባለ ብዙ መድኃኒቶች ጋር ሄዳ ይላል እኮ፣ ገንዘቧን ጨረሰች እንጂ አልተሻላትም ነው የሚለው። ነገር ግን አንድ ቀን እምነት በውስጧ መጣ። In the mighty name of Jesus. ዛሬ የምሄድበት ቦታ እንዲሁ አልመለስም አለ። ገንዘብ መጨረስ አቁሟል አሁን አለች። Praise God. የነካሁት እንደሆነ እድናለሁ። አሜን። አያችሁ፣ every morning ይሄ ነው attitude ኣችሁ መሆን ያለበት። ወደ church ስትመጡ attitude ኣችሁ መሆን ያለበት ይሄ ነው። ዛሬ እግዚአብሔር ይነካኛል ማለት አለበት። Because ይኸውላችሁ እግዚአብሔር የቅጽበት አምላክ ነው። ማወቅ ያለባችሁ ነገር የሰዎች ህይወት የሚለወጠው በቅጽበት ነው፣ በ moment ነው። You don't know that moment. እግዚአብሔር የቱ ጋር ነገራችሁን switch እንደሚያደርገው አታውቁም። There is a turning point. በመንፈሳዊ ዓለም ላይ turning point የሚመጣበት ጊዜ አለ። One day things will change. You don't know. መጽሐፍ ሲናገር የሆነ ቀን ነው የሚለው። የሆነ ቀን ዮሴፍን መጥተው አስቸኮሉት ይላል። It's just a moment. ተዘጋጅ ያለው ሰው የለም፣ እንመጣለን ያለው ሰው የለም። ነገር ግን ዘመን መጣ። ሃሌሉያ። ልብስ ይቀየር የሚባልበት፣ ጸጉር ይስተካከል የሚባልበት፣ ንጉሱ ሊያይ ይፈልጋል የሚባል there is a moment. አሜን የሚል ሰው አለ ወይ? Your circumstance will change. አሜን። You see, የሆነ ትልቅ event ጠብቃችሁ ስላልተሳካ ነገሩ ቀርቷል ማለት አይደለም። አሜን። ዮሴፍ እንደዛ ነው ያለው። እባካችሁ በሄዳችሁ ጊዜ አስቡኝ አለ። It's been many years ከዛ በኋላ፣ ነገር ግን የሆነ moment ይመጣል። Praise God. Your circumstance will change. በዛ ቅጽበት ውስጥ ነው እግዚአብሔር ነገራችሁን የሚቀይረው። የሆነ ብርሃን የምትካፈሉት፣ የሆነ ኔትወርክ ውስጥ እግዚአብሔር የሚያስገባችሁ፣ የሆነ unusual ደጅ የሚከፈትላችሁ፣ you will connect some way somehow። ህይወታችሁ በብርሃን መሞላት ያለበት፣ በእምነት መሞላት ያለበት ለዛ every day you must expect እግዚአብሔር የሆነ ታሪክ እንደሚቀይር in the name of Jesus. ሃሌሉያ። ሴቲቱም ወዲያውኑ ተፈወሰች። You see, in the realm of faith, በእምነት ዓለም ውስጥ የማይፈታ ችግር የለም። በእምነት ዓለም ውስጥ የማይቀየር ሁኔታ የለም። በእምነት ዓለም ውስጥ የማይንቀሳቀስ ተራራ የለም። ሃሌሉያ አሜን አሜን። በእምነት ዓለም ውስጥ የማይፈወስ በሽታ የለም። የማይቻል ነገር የለም። ለዚህ ነው ጌታ ሲናገር እንደዚህ አለ፣ ብታምንስ፣ አሜን፣ ቢቻልህ ትላለህን አለው። Praise God። ለሚያምን ሰው ሁሉ ነገር ይቻላል። አሜን። ዛሬ በጌታ በኢየሱስ ስም የህይወትን ጦርነት በእምነት ለመዋጋት መወሰን አለባችሁ። You must decide to live by faith። እኔ ነግሬያችኋለሁ። ከእምነት ውጭ መኖር እጅግ በጣም የሚያደክም፣ የሚያዝል፣ ክርስትናችሁ እንድታማርሩ የሚያደርግ፣ ጌታን መከተላችሁን ልክ እንደ ምን ልበላችሁ፣ ለጌታ ብላችሁ ጌታን የምትከተሉ እስከሚመስላችሁ ድረስ ህይወታችሁን የሚያስመርር religious የሆነ ሃይማኖታዊ ህይወት ነው የሚሆንባችሁ if you don't live by faith። ሃሌሉያ፣ አሜን። የትኛውም ህልማችሁን የገደበ ነገር፣ limit ኣችሁን፣ ይሄ movement ኣችሁን የገደበ፣ in the mighty name of Jesus፣ አሜን። Advancement ኣችሁን የገደበ፣ in the mighty name of Jesus። ዛሬ ከሰዓት በልቤ ውስጥ ሲመጣ የነበረው ነገር ይሄ ነው። Everything that limits your life፣ ህይወታችሁን የገደበ፣ ህልማችሁን የገደበ፣ እንቅስቃሴያችሁን የገደበ፣ መስፋፋታችሁን የገደበ፣ advance እንዳታደርጉ ያደረጋችሁ በጌታ በኢየሱስ ስም we command መንገዳችሁን ለቆ እንዲሄድ። በጌታ በኢየሱስ ስም በሕይወታችሁ ላይ advancement ን እናገራለሁ። አሜን አሜን። በጌታ በኢየሱስ ስም expand ታደርጉ፣ መስፋፋት በሕይወታችሁ ላይ ይሆናል። ራእያችሁ ይስፋፋል። ህልማችሁ ይስፋፋል። እግዚአብሔር የሰጣችሁ ነገር ይስፋፋል። መንቀሳቀስ ይሆንላችኋል። In the mighty name of Jesus። ጌታ ኢየሱስ በሉቃስ 17:11 ላይ የምናውቀው ታሪክ አለ። በዚህም በኋላ ኢየሱስ ወደ ኢየሩሳሌም ሲሄድ በሰማርያና በገሊላ ድንበር በኩል አለፈ። ወደ አንድ መንደርም እንደገባ ለምጽ የያዛቸው 10 ሰዎች አገኙት። እነርሱም በርቀት ቆመው በታላቅ ድምፅ "ኢየሱስ ጌታ ሆይ ራራልን" አሉት ይላል። Praise God፣ አሜን። ራራልን። ወደ ከተማ መግባት አይችሉም። Their life was limited። ህይወታቸው limited ሆኗል። እምነት በህይወታችሁ እጃችሁ መድረስ ያልቻለበት ቦታ የሚያደርሳችሁ እምነት ነው። እግራችሁ ያልገባበት ቦታ የሚያስገባችሁ፣ አይናችሁ አይቶ የማያውቀውን ነገር የምታዩት በእምነት መንፈስ ነው። In the mighty name of Jesus። አሜን አሜን። Your limit will remove። እግዚአብሔር ገደባችሁን ያነሳል። የወረቀት ገደብ ነው ያለባችሁ፣ እግዚአብሔር ያን ገደብ ያነሳላችሁ። የፋይናንስ ገደብ ነው ያላችሁ፣ እግዚአብሔር ያን ገደብ ያነሳላችሁ። I don't know ምን አይነት ገደብ ህይወታችሁ ላይ እንዳለ። I don't know what it is። የክፉ ሰው ገደብ ነው። እግዚአብሔር he will remove that limit ከህይወታችሁ ላይ in the mighty name of Jesus። የሟርትና የእርግማን ገደብ ነው። እግዚአብሔር በጌታ በኢየሱስ ስም ያነሳላችኋል። In the mighty name of Jesus። ህይወታችሁን mark ያደረገ የትኛውም limitation፣ ከዚህ በላይ እንዳትሄድ ተብሎ ምልክት የተደረገ የትኛውም ገደብ በጌታ በኢየሱስ ስም ከህይወታችሁ ላይ ይነሳል። እየጸለይኩላችሁ ነው። በጌታ በኢየሱስ ስም ከህይወታችሁ ላይ ይነሳል። ራእያችሁን ለቆ ይነሳል። እንቅስቃሴያችሁን ለቆ ይነሳል። Advancement ኣችሁን ይለቅላችኋል። In the mighty name of Jesus, you will advance by faith. አሜን። የህይወትን ጦርነት መዋጋት ያለብን በእምነት ነው። You see, በሰዎች ላይ depend እንድታደርጉ ያደረጋችሁ የትኛውም situation በጌታ በኢየሱስ ስም ከህይወታችሁ ላይ ይነሳል። አሜን። I don't know፣ ይሄ prayer ውስጣችሁ እንዲገባ እፈልጋለሁ። በሰዎች ላይ depend እንድታደርጉ፣ በሰው ቸርነት ላይ ህይወታችሁ እንዲመሰረት ያደረገ የትኛውም limit በጌታ በኢየሱስ ስም የተነሳ ይሆናል። In the mighty name of Jesus. I don't know ምን አይነት ሰው እንደሆነ። It could be anybody፣ መሪ ይሁን አለቃ ይሁን፣ I don't know who, but የትኛውም በሰው ላይ depend እንድትሆኑ ያደረገ ገደብ፣ በራሳችሁ እንዳትቆሙ ያደረጋችሁ ገደብ በጌታ በኢየሱስ ስም ከሕይወታችሁ ላይ ይነሳል። አሜን። አንድ ጊዜ I had a meeting ከሰዎች ጋር፣ long time፣ ረጅም ጊዜ ነው። ከዛ በኋላ ቁጭ ብዬ እያወራሁ ስብሰባ ውስጥ ሆኜ ልክ ወሬው ሲያልቅ በልቤ እንደዚህ ያልኩ፣ praise God፣ ረጅም ስብሰባ በኋላ I said በፍጹም በእነዚህ ሰዎች ውሳኔ ላይ የኔ ህይወት አይመሰረትም አልኩ። I said, I refuse. I will never allow in the name of Jesus. አሜን። አልፈቅድም አልኩ። እዛው ስብሰባ ላይ ቁጭ ብያለሁ። It was a very heated and strong meeting. That was my limit. I said, I will never. ዛሬ አልኩኝ መውሰድ ያለብኝ risk ሁሉ ወስዳለሁ። ዛሬ I will take every risk. መውሰድ ያለብኝን እርምጃ ሁሉ ወስዳለሁ። Cage ኤን ሰብሬ እወጣለሁ። በፍጹም በእነዚህ ሰዎች ምህረት ላይ የኔ ህይወት አይመሰረትም አልኩ። No, it's not possible. You see, sometimes በህይወታችሁ ላይ limit የሚሆነው dependent መሆን ነው፣ ጥገኛ መሆን ነው፣ ተደጋፊ መሆን ነው። የሆነ ሰው ምርኩዙን ዞር ያደረገ ቀን በቃ everything will collapse ብላችሁ in the name of Jesus፣ በጌታ በኢየሱስ ስም ዛሬ እግዚአብሔር የትኛውንም ገደባችሁን ያነሳላችኋል። ሌሊትና ቀን የውላችሁ በትሬን ዞር አደርግብሃለሁ ከሚላችሁ ከዛ ቃል in the name of Jesus እግዚአብሔር ረፍት ይሰጣችኋል። አሜን አሜን። ያ እምነት በውስጣችሁ መግባት አለ። ያ እምነት በውስጣችሁ ሲገባ you will never be the same again. አሜን። You see, sometimes እግዚአብሔር ሰዎችን ወደ ህይወታችሁ ይልካል። እውነት ነው። They will support you, they will help you. ከእናንተ ጋር ይቆማሉ። But sometimes ጠላት በነዛ ሰዎች ላይ ህይወታችሁ depend እንዲያደርግ ያደርጋል። Then እምነታችሁ መናጋት ይጀምራል። እምነታችሁ መናወጥ ይጀምራል። በቃ እኔ መብራት አጠፋብሃል ይላል። አንዴ አንዴ ውሃ ቆርጥብሃል ይላል። ነገሩን ነው የምነግራችሁ። አትጠጣም ይላል። እኔ ውሃውን ካቋረጥኩኝ በቃ ምን በሩን ቆልፌ ከተኛው አትገባም ይላል። In the name of Jesus በፍጹም I refuse ማለት አለበት። I'm telling you፣ የዛሬ አስራ ምናምን ዓመት ነው። ቀኑንም አልረሳውም፣ ሰዓቱንም አልረሳውም። እነሱ ያወራሉ፣ እኔ ግን በውስጥ የምለው እንደዚህ ነው። I refuse. Praise God. አልሰማም የሚወራውን፣ ምንም የሰማሁት ነገር። I said, I will never፣ እኔ ህይወቴን በዚህ ሰዎች ላይ ላስቀምጥ አልኩኝ፣ አላረገውም። Never. ሰውየው ራሱ የራሱን ህይወት በምን እንደያዘ አላውቅም። አይደለም የኔን ህይወት እጁ ላይ ላረግ። I refuse, I refuse. That's the spirit of faith in the mighty name of Jesus. አሜን አሜን። ንጉሥ ሆይ 1000 ዓመት ንገስ አሉት። እንደዚህ ነው። አንተ 1000 ዓመት ንገስ፣ አንተ ንግስና ስለማትጠግብ አሉት። 1000 ዓመት መንገስ ትችላለህ። Praise God. አንተ ላቆምከው ምስል ግን አሉ አንሰግድም እኛ። አንተ እንደፈለግህ አሉ። አትጨርስ ስትነግስ አሉ። But we have a God፣ እኛ አምላክ አለን አሉ። In the mighty name of Jesus፣ ከዚህ ከሚነደው እቶን ውስጥ የሚያድነን። ህይወታችንን በአንተ እጅ ላይ አናደርግም። We will never depend on you. የእኛ survival በአንተ እጅ አይደለም። መኖር አለመኖራችን በፍጹም በአንተ እጅ ላይ ሊሆን አይችልም። የምናመልከው አምላክ እግዚአብሔር አለ። In the mighty name of Jesus። ኧረ አንድ ሰው አሜን ይበል እስቲ። የምታመልከው እግዚአብሔር ከነደደው እሳት ሊያድንህ ይችላል። ከከበበ ከበባ ሊያወጣ ይችላል። ከተሰበሰቡብህ እግዚአብሔር ሊያስጥልህ ይችላል። Don't allow them in the mighty name of Jesus. እኔ ነኝ እኮ ላድን አሁን አይደለም። No, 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 no. የምናመልከው አምላክ አለ። በሰማይ አምላክ አለ። Praise God. እሱ የማያድነን ከሆነ አሉ ህይወታችን ባንተ እጅ ከሚድን መሞት ይሻላል አሉ። መሞት ነው የሚሻል። ባንተ እጅ ሆነን ከምንተርፍ ከምንኖር we rather die. ሃሌሉያ፣ አሜን አሜን። አረ የእሳቱ ጌታ በዚህ አለ። አሜን አሜን አሜን። Everything በህይወታችሁ ላይ የተነሳ፣ ህይወታችሁን dependent ያደረገ፣ በየትኛው መንገድ ጥገኛ እንድትሆኑ እየሰራ ያለ የጠላት እጅ በጌታ በኢየሱስ ስም የተመታ ይሆናል። ዛሬ የእምነት መንፈስ በውስጣችሁ ይገባል። በሁለት እግራችሁ ትቆማላችሁ። እግዚአብሔር ወደ ሰፊ ስፍራ ያወጣችኋል። እግራችሁ ወደማይንሸራተትበት position እግዚአብሔር ይወስዳችኋል። In the mighty name of Jesus። ለዚህ ነው ዳዊት ሲናገር እግሮቼም ጸንተው ቆሙልኝ አለ፣ አልተንሸራተቱም። In the name of Jesus። እግዚአብሔር ወደ ሰፊ ስፍራ አወጣኝ። He will take you to a place to stability. Stability ወዳለበት ስፍራ እግዚአብሔር እግራችሁን ይወስዳል። Have faith. ከጥገኝነት ውስጥ ለመውጣት እምነት በውስጣችሁ ይምጣ። In the name of Jesus.
አሜን ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። You will never live በሌላ ሰው mercy ላይ ህይወታችሁ አይደገፍም። In the mighty name of Jesus. ሃሌሉያ አሜን። ባለፈው ለቅሶ ቤት ውስጥ አንድ ቃል እየተናገርኩ ነበር። Praise God. ዳዊት የጸለየው ጸሎት መዝሙር 20 ላይ እግዚአብሔር በመከራ ጊዜ ይስማሃል። That's a powerful thing። በዚህ ሳምንት መንፈስ ቅዱስ ሲያነቃቃ የነበረው በዚህ ቃል በመከራ ቀን ይስማ እግዚአብሔር አለ። ማንም ሊሰማ በማይችል ቀን እግዚአብሔር ይስማሃል። Praise God. የያዕቆብም አምላክ ያቁምህል። አሮጌው ትርጉም እንደዛ ነው የሚለው፣ ያቁምህ in the name of Jesus። ማንም አያቁምህ አለ። የያዕቆብ አምላክ እግዚአብሔር አለ። Let him እንግሊዝኛው "let him defend you" ነው የሚለው። Let him defend you። የያዕቆብ አምላክ እግዚአብሔር ይከላከልህ፣ አጥር ይሁንልህ፣ ቅጥር ይሁንልህ in the mighty name of Jesus። ወደ ማንም ዓይንህን አታንሳ፣ ወደ ማንም እጅህን አትዘርጋ። የያዕቆብ አምላክ እግዚአብሔር አለ። ብቻውን የመራው እግዚአብሔር፣ ብቻውን የጠራው እግዚአብሔር፣ ብቻውን የባረከው እግዚአብሔር፣ ብቻውን የሁለት ሰራዊት ባለቤት ያደረገው እግዚአብሔር in the mighty name of Jesus አሜን። የያዕቆብ አምላክ እግዚአብሔር ያ እግዚአብሔር ያቁምህ ይላል። Let him defend you in the mighty name of Jesus። ከሰማይ አለ እኮ፣ አይደለም እንዴ? ከጽዮን ይርዳህ ይለዋል። Let him help you እግዚአብሔር አምላክ in the mighty name of Jesus። You see, dependency አንዱ የጠላት አካሄድ ነው። የሰዎችን ህይወት manipulate የሚያደርግበት፣ የሰዎችን ህይወት manipulate፣ ህይወታችሁን ከእግዚአብሔር ፈቃድ twist የሚያደርገው እናንተን በሰው ላይ ጥገኛ በማድረግ ነው። You will understand one day የምናገረውን ነገር። ጠላት የእግዚአብሔርን ፕላን ከህይወታችሁ ላይ divert የሚያደርግበት አንዱ መንገድ dependency ነው። Dependency፣ በሰው ላይ እንድትደገፉ በማድረግ፣ ኦ ገንዘብ አለው፣ ኦ connection አለው፣ ኦ እውቀት አለው፣ ኦ እንትን አለው፣ then you depend on him. That's how ከእግዚአብሔር ሐሳብና ፈቃድ ህይወታችን የሚያመልጠው። I refuse in the mighty name of Jesus. አሜን፣ አሜን፣ አሜን። I refuse. ሐዋርያት ሥራ ምዕራፍ 3 1። አንድ ቀንም ጴጥሮስና ዮሐንስ በጸሎት ጊዜ ይኸውም ከቀኑ 9 ሰዓት ወደ ቤተ መቅደስ ይመጡ ነበር። ወደ ቤተ መቅደስም በሚገቡ ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለ የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበር ይላል። የሰውየው life style ምንድን ነው? ሰዎች you see የሚለምነው ከሰዎች ነው። እንዲለምንም የሚረዱት ሰዎች ናቸው። ሰዎቹ ካልተሸከሙትና ሰዎች ካልወሰዱት ራሱ ከሰው አይለምንም። ይሄ ሰው ሰው ከሰው ሆኗል። የሚወስዱት ሰዎች፣ የሚሸከሙት ሰዎች፣ የሚለምነው ከሰዎች፣ every day የእሱ ህይወት ይሄ ነው። ነገር ግን season መጣ። In the mighty name of Jesus, in the name of Jesus. በጌታ በኢየሱስ ክርስቶስ ስም የትኛውም ፋይናንሳችሁን ሽባ ያደረገ፣ ፋይናንሳችሁን ሽባ ያደረገ፣ ስራችሁን ሽባ ያደረገ በጌታ በኢየሱስ ስም ዛሬ አነሳነው። I curse it in the name of Jesus. በጌታ በኢየሱስ ክርስቶስ ስም financially ህይወታችሁን ሽባ ያደረገ፣ አሜን፣ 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 አሜን። In the mighty name of Jesus. Spiritually ሽባ ያደረጋችሁ፣ በየትኛውም ነገር በቃ immovable ያደረጋችሁን በጌታ በኢየሱስ ስም ከህይወታችሁ ላይ ይነሳ ዛሬ in the mighty name of Jesus. አሜን። ፈውስ የመጣው ያኔ ነው። By faith የዛ ሰውዬ ታሪክ አበቃ። አሜን የሚል ሰው አለ ወይ? የትኛውም ለረጅም ጊዜ ህይወታችሁ resist ያደረገ፣ this is my last prayer፣ ከዛ እንጸልያለን። የትኛውም ህይወታችሁን for a long time resist ያደረገ in the name of Jesus፣ ለረጅም ጊዜ persist ያደረገ፣ አሜን፣ አሜን፣ አሜን። የትኛውም የተከተላችሁ የጸና ጊዜ የወሰደ በጌታ በኢየሱስ ስም I come against it in the name of Jesus. ዓመት የፈጀ፣ 5 ዓመት፣ 10 ዓመት፣ 20 ዓመት፣ I don't know how long፣ ነገር ግን ህይወታችሁን pursue እያደረገ ያለ limitation፣ ገደብ in the mighty name of Jesus በጌታ በኢየሱስ ስም ከህይወታችሁ ላይ የተነሳ ይሆናል።
አሜን፣ አሜን፣ አሜን። You have to trust God። እግዚአብሔርን ማመን አለባችሁ። የሆነ ነገር አብሯችሁ ስለቆየ አብሯችሁ መቀጠል አለበት ብላችሁ አታስቡ። No, your circumstance will change. Don't forget, your circumstance will change። ነባራዊ ሁኔታችሁ ይቀየራል። ያላችሁበት ሁኔታ ይቀየራል። የከበባችሁ ነገር ይቀየራል። አሜን፣ አሜን። ያላችሁ financial፣ ያላችሁ የጤና፣ ያላችሁ የስራ፣ የአገልግሎት ሁኔታችሁ በጌታ በኢየሱስ ስም ይቀየራል። In the mighty name of Jesus። ሉቃስ 18:41 ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው። አይነ ስውሩም ጌታ ሆይ ማየት እፈልጋለሁ አለ። In the name of Jesus። አሜን፣ አሜን። ከመወለዱ ጀምሮ አይቶ የማያውቀው፣ ከመወለዱ፣ አሜን፣ አሜን፣ አሜን። በሕይወታችሁ ላይ ልናገር፣ ከመወለዳችሁ ጀምሮ አይታችሁ የማታውቁትን ክብር ታያላችሁ። አሜን። ከመወለዳችሁ ጀምሮ አይታችሁ የማታውቁትን መስፋፋት፣ አይታችሁ ያላወቃችሁትን በረከት፣ አይታችሁ የማታውቁትን እረፍት፣ ከመወለዳችሁ ጀምሮ አይታችሁ የማታውቁትን ሰላም፣ አይታችሁ የማታውቁትን ብልጽግና በጌታ በኢየሱስ ስም አይናችሁ ያያል። ሕይወታችሁ ይለማመዳል። In the name of Jesus። ማየት እፈልጋለሁ አለ። ኢየሱስም እይ፣ praise God፣ እምነትህ አድኖሃል። ሰውየውም ወዲያውኑ ማየት ቻለ። እግዚአብሔርንም እያከበረ ኢየሱስን ተከተለው። In the mighty name of Jesus። ሰውየውም ወዲያው ማየት ቻለ። Your circumstance will change in the name of Jesus. In the mighty name of Jesus. I don't know ምን ህይወታችሁ እንደተከተለ። አይቼ አላቅም የምትሉት ነገር ምንድን ነው? አንዳንድ ሰዎች በህይወታችሁ ላይ ረፍትን እኮ አይቼው አላቅም ትላላችሁ። Stability ን አይቼው እኮ አላቅም፣ አይቼው አላቅም። This is your season. This is your season. የእምነት መንፈስ እዚህ ቤት መጥቷል። እንነሳ በጌታ ፊት። Thank you, Holy Spirit. ካላዲያኖ ሞሶ ፕሮሎቬዲያ። ሃሌሉያ። In the mighty name of Jesus, stand በእግዚአብሔር ቃል ላይ። Stick to the word. ጸልዩ እስቲ በልሳኖቻችሁ። Oh yes, oh yes. መንፈስ ቅዱስ ዤካላቬና ማንቶ ፕራዲያና ማፓራላቦ። Oh yes. In the mighty name of Jesus. In the mighty name of Jesus. ፓላቬና ማሳ ፕራዲያና ማንቶ ፖሮሎ ቬኔ ሌፕራዲያና ሞሶ ፖሮሎ ቬኔ። Oh yes. Pray. ጸልዩ በልሳኖቻችሁ። ዤጋባራ ላባና ማሳ ፕራዲያኖ ማንቶ ፖሮ ዤባባጋላ ባራ ላባና ማሳ ፕራላ። የትኛውም ህይወታችሁን ለረጅም ዘመን የተከተለ፣ ለረጅም ዘመን ህይወታችሁን የተከተለ፣ ለረጅም ዘመን ቤታችሁን የተከተለ፣ ቤተሰባችሁን የተከተለ፣ ህይወታችሁ ላይ አልላቀቅ ያለ የጠላት እጅ፣ I rebuke it in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም ጠላቶቻችሁን እጅ እመታለሁ ዛሬ። Pray in the Spirit። የጌታ መንፈስ እዚህ አለ። እዚህ ያላችሁ፣ ኦንላይን ያላችሁ፣ pray in the Spirit. Oh yes. Pray in the Spirit. አምናለሁ አለ። አምናለሁ፣ አምናለሁ፣ አምናለሁ። እምነትህ እንደ እምነትህ ይሁንልህ። አይኖችህ ይከፈቱ። አይተህ የማታውቀውን እይ። ገብተህ የማታውቅበት ስፍራ ግባ። እግሮችህ ረግጠው የማያውቁትን ስፍራ ይርገጡ። In the mighty name of Jesus, pray, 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 pray. ዛሬ የአንድ ሰው እምነት activate እየሆነ ነው። In the mighty name of Jesus. ፓላዲያኖ ማሳንዶ ፕራዲያ። የትኛውም ህይወታችሁን የተከተለ የጠላት እጅ፣ የአመፅ እጅ፣ የኃጢአት እጅ፣ የውድቀት እጅ በጌታ በኢየሱስ ስም ከሕይወታችሁ ላይ ይመለስ ዛሬ። በጌታ በኢየሱስ ስም ከሕይወታችሁ ላይ ይመለስ ዛሬ። Pray in the Spirit in the mighty name of Jesus. Oh yes. In the mighty name of Jesus. Receive, receive, receive your freedom. በጌታ በኢየሱስ ስም ነፃነታችሁን ተቀበሉ። ተናገሩ፣ ተናገሩ። የምትፈልጉት ነገር ምንድን ነው? ያ እውር እንደዚህ አለ፣ እግዚአብሔር ሆይ፣ ጌታ ሆይ አለ፣ ማየት እፈልጋለሁ። አንቺ ምንድን ነው የምትፈልጊው? አንተ ምንድን ነው የምትፈልገው? ተናገር ለእግዚአብሔር፣ ተናገር ለእግዚአብሔር የምትፈልገውን። In the mighty name of Jesus. ማየት ነው የምፈልገው አለ። እይታዬ ይመለስልኝ አለ። አይኖቼ ይብሩ አለ። Pray. What do you want? አንቺ ምንድን ነው የምትፈልጊው? እዚህ ጉባኤ ውስጥ ያለሽ፣ አንቺ ምንድን ነው የምትፈልጊው? ኦንላይን ያለሽ፣ what do you want? የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር ቅባት እዚህ አለ። Circumstance ሽን የሚቀይር የእግዚአብሔር መንፈስ እዚህ አለ። ነባራዊ ሁኔታህን የሚቀይር የእግዚአብሔር መንፈስ እዚህ አለ። የእምነት መንፈስ እዚህ አለ። በጌታ በኢየሱስ ስም የአንድ ሰው ነባራዊ ሁኔታ ተቀየረ። አይምሮአዊ ሁኔታ ተቀየረ። የጤና ሁኔታ ተቀየረ። የሥራ ሁኔታ ተቀየረ። የፋይናንስ ሁኔታ ተቀየረ። በጌታ በኢየሱስ ስም የስሜት ሁኔታ ተቀየረ። የትዳር ሁኔታ ተቀየረ። የቤተሰብ ሁኔታ ተቀየረ። In the mighty name of Jesus. Yes. Yes. Yes, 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 yes. Yes, መንፈስ ቅዱስ, we give you praise. Yes, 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 Holy Spirit, pray in the Spirit. 2 ደቂቃ ጸልዩ። Oh. Yes, yes, pray, pray, pray in the Spirit. የጌታ መንፈስ እዚህ አለ። ሃላዲያና ማሳ ፕራዲካ ሎቦ። Yes, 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 yes. Yes, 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 yes. የጌታ የእግዚአብሔር መንፈስ እዚህ አለ። የጌታ የእግዚአብሔር መንፈስ እዚህ አለ። ጸልዩ፣ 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 ጸልዩ። One minute, one minute, one minute, one minute. In the mighty name of Jesus. ገደብ እየተነሳ ነው። ገደብ እየተነሳ ነው። ገደብ እየተነሳ ነው። Circumstance እየተቀየረ ነው። Situation እየተቀየረ ነው። በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። በጌታ በኢየሱስ ስም ነፃነታችሁን ተቀበሉ። በጌታ በኢየሱስ ስም ረፍታችሁን ተቀበሉ። In the mighty name of Jesus. አይናችሁ አይቶ የማያውቀውን ነገር በጌታ በኢየሱስ ስም አይናችሁ ይመልከት። In the mighty name of Jesus. ራፓላቬኔሜ ሶፕራዲያ። Oh yes, Holy Spirit, we give you praise. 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 Come on, pray, pray, pray. የእግዚአብሔር መንፈስ እዚህ አለ። Oh, ሃሌሉያ, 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 ሃሌሉያ። In the mighty name of Jesus. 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 ኦ አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ገደብ ተነሳ። በጌታ በኢየሱስ ስም ገደብ ተነሳ። በህልማችሁ ላይ የተቀመጠ፣ በራእያችሁ ላይ የተቀመጠ፣ እግዚአብሔር በሰጣችሁ destiny ላይ የተቀመጠ የትኛውም የጠላት ገደብ በጌታ በኢየሱስ ስም ዛሬ ተነሳ። በጌታ በኢየሱስ ስም እንቅስቃሴያችሁን የከለከለ፣ መስፋፋታችሁን የከለከለ፣ ነገራችሁን እንዳይሰፋ እንዳያድግ እየከለከለ ያለ የጠላት እጅ በጌታ በኢየሱስ ስም አሁን የተመታ ይሁን። የትኛውም ነገራችሁን እንዳይጨምር እየሰራ ያለ የጠላት እጅ በጌታ በኢየሱስ ስም እንዲቋረጥ እኔ ጸልያለሁ። I break it in the mighty name of Jesus. In the mighty name of Jesus. Advancement ን የከለከለ፣ መቀጠልን መጨመርን የከለከለ፣ መብዛትን ማፍራትን በሕይወታችሁ ላይ የከለከለ፣ በአገልግሎታችሁ ላይ የከለከለ የትኛውም የጠላት እጅ በኢየሱስ ክርስቶስ ስም አሁን ይነሳ። በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። I command you to leave in the mighty name of Jesus. ሕይወታችሁን ጥገኛ ያደረገ፣ በጌታ በኢየሱስ ክርስቶስ ስም አሁን እቃወማለሁ። Financially ጥገኛ እንድትሆኑ፣ በጤናችሁ ጥገኛ እንድትሆኑ፣ በተለያየ ህይወታችሁ አቅጣጫ ጥገኛ እንድትሆኑ በጌታ በኢየሱስ ስም manipulate እያደረጋችሁ ያለ spirit፣ በሰው የሚሰራ spirit፣ በጌታ በኢየሱስ ስም በክፉ ሰው ላይ የሚሰራ spirit በጌታ በኢየሱስ ስም ይኸው አሁን የተነሳ ይሁን። I command ያ እጅ ከእናንተ ላይ ይነሳ። ያንን እጅ ሰበርኩት። ባሪያ ያደረጋችሁን እጅ ሰበርኩት። ተገዢ ያደረጋችሁን እጅ ሰበርኩት። በጌታ በኢየሱስ ስም ያንን እጅ ሰበርኩ። In the mighty name of Jesus. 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 በጌታ በኢየሱስ ክርስቶስ ስም ዛሬ የተመታ ይሁን። ላድንህም ልገልህም እችላለሁ የሚል እጅ በጌታ በኢየሱስ ስም ዛሬ ተቋረጠ። ይኸው ላበለጽግህም ላደህይህም እችላለሁ የሚል የክፉ ሰው እጅ በጌታ በኢየሱስ ስም ይኸው ዛሬ ተሰበረ። I break it in the name of Jesus. ካላዲያኖ ማሶ ፕሮሎቬዲያ። በጌታ በኢየሱስ ስም ይህንን እጅ ዛሬ ሰበርኩኝ። ይህን ጥገኛ ያደረጋችሁን እጅ ሰበርኩኝ። በጌታ በኢየሱስ ስም ከላያችሁ ላይ አነሳሁት። ከሰውነታችሁ ላይ አነሳሁት። ከራሳችሁ ላይ አነሳሁት። ከቢዝነሳችሁ ላይ አነሳሁት። በኢየሱስ ስም ከጤናችሁ ላይ አነሳሁት። ከአገልግሎታችሁ ላይ አነሳሁት። Every spirit of manipulation በጌታ በኢየሱስ ስም የተነሳ ይሁን። In the mighty name of Jesus. Oh yes. Oh yes. In the mighty name of Jesus. ካልሰገድክልኝ የሚለውን ያንን እጅ በጌታ በኢየሱስ ስም ዛሬ ሰበርነው። ዛሬ ሰበርነው። ዛሬ ሰበርነው። አለቃና ገዢ እኔ ነኝ የሚለውን በጌታ በኢየሱስ ስም ይኸው ከሕይወታችሁ ላይ አነሳሁት። ከስራችሁ ላይ ተነሳ። ፓላቬና ማሳ ፕራዲያ። የትኛውም ሕይወታችሁን ለረጅም ጊዜ አንቆ የያዘ፣ in the mighty name of Jesus, for a long time, for many years እየተጋፋችሁ ያለ፣ እየተጋፋችሁ ያለ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ወጣው ስትሉ እየመለሳችሁ ያለ፣ አመለጥኩ ስትሉ እየያዛችሁ ያለ፣ resist የሚያደርግ በጌታ በኢየሱስ ክርስቶስ ስም ዛሬ ከሕይወታችሁ ላይ ተነሳ። I remove it in the name of Jesus. ተነስ። I command you in the mighty name of Jesus. ተነስ በጌታ በኢየሱስ። ኬላቬና ማንቶ ፕራዲያ ዤባባጋዶሶ ፕሮሎቬኔ። በጌታ በኢየሱስ ስም I command you ከሰውነታቸው ላይ ተነስ፣ ከአይምሯቸው ላይ ተነስ፣ ከፋይናንሳቸው ላይ ተነስ። በጌታ በኢየሱስ ስም ከሰውነታቸው ላይ ተነስ፣ ከቤታቸው ላይ ተነስ። በጌታ በኢየሱስ ስም ከዚህ ቤተሰብ ላይ ተነስ። I command you in the mighty name of Jesus. Leave. ከልጅነቱ ጀምሮ አንዴ በእሳት አንዴ በውሃ ላይ ይጥለዋል ሊገድለው ፈልጎ እንዳለ፣ የትኛውም ሕይወታችሁን ከልጅነታችሁ የተከተለ፣ mark ያደረገ በጌታ በኢየሱስ ክርስቶስ ስም ዛሬ ከሕይወታችሁ ላይ ተነሳ። I command you to go in the mighty name of Jesus. ሂድ። በጌታ በኢየሱስ ስም ተመልሰህ እንዳትመጣ፣ ወደ ሕይወቷ ተመልሰህ እንዳትመጣ፣ በጌታ በኢየሱስ ስም ወደ ትዳሯ ተመልሰህ እንዳትመጣ፣ ወደ ቤቷ ወደ ጤናዋ ተመልሰህ እንዳትመጣ፣ ወደ ፋይናንሱ በጌታ በኢየሱስ ስም ተመልሰህ እንዳትመጣ። Be free in the mighty name of Jesus. አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። መንፈስ ቅዱስ፣ በጌታ በኢየሱስ ስም ለአንድ ሰው ዛሬ ብርሃን ሆነ። እስቲ ከኔ ጋር አውጁ፣ እግዚአብሔር ሆይ በሉ እስቲ። ቃልህ እውነት ነው፣ የሚሰራ ነው። ቃልህ መጥቶልኛል። እኔ የእምነት ሰው ነኝ። የምኖረው፣ የምሰራው፣ የማገለግለው በእምነት ነው። እምነቴ ይሰራል፣ ያፈራል። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የእምነት ሕይወቴ ይቀጥላል። በጌታ በኢየሱስ ሞትና ትንሣኤ የተደረገልኝን፣ የሆነልኝን፣ ያገኘሁትን ያሸነፍኩትን የሆንኩትን አምኜ እናገራለሁ። በጌታ በኢየሱስ ስም ጤናማ ነኝ፣ ጻድቅ ነኝ፣ አሸናፊ ነኝ፣ ባለጸጋ ነኝ። በጌታ በኢየሱስ ስም የእርግማን ኃይል፣ የሞት ኃይል፣ የበሽታ ኃይል፣ የኃጢአት ኃይል፣ የድህነት ኃይል በእኔ ላይ አይሰራም። በጌታ በኢየሱስ ስም ሁኔታ የተቀየረ፣ ሁኔታ የተቀየረ፣ ሁኔታ የተቀየረ፣ ሁኔታ የተቀየረ። ያመነ ሰው ክብር ይስጥ ለጌታ በደንብ።
ሃሌሉያ።
Praise God.